ባሮጌት ይባላል። 7 ዓመቴ።
ስሜ ደብጌት ይባላል። የአንደኛ ክፍል ተማሪ ነኝ።
ሲያስ የኤልያብ ታላቅ ወንድም።
በ3 ደቂቃ እኮ ነው የሚበልጠኝ።
ዛሬ ሁለት game ኦች ከኤሉ ጋር ተጫውተን ነበረ። ከዚህ ላይ አምስት ነገር ንገረኝ።
እሺ፣ 66ቱን መጽሐፍ ቅዱስ ተዘበራርቆ አገኘናቸው።
የመጀመሪያው game ብሉይ ኪዳን የደረሰው የብሉይ ኪዳን መጽሐፍትን ይደረድራል። አዲስ ኪዳን የደረሰው ደግሞ የአዲስ ኪዳን መጽሐፍ ይደረድራል።
በመጀመሪያው ጨዋታ ላይ በ order ደርድሮ መጨረስ ነበር። እጣ ወጣ። ከዛ እኔ ብሉይ ኪዳን ደረሰኝ።
እኔ 27 ደርሶኛል። እኔ ደረሰኝ አዲስ ኪዳን ነበረ። የአዲስ ኪዳን ሲደርሰኝ በጣም ነበር ደስ ያለኝ። 27 ብቻ ስለሆነች በጣም ደስ ብሎኝ ነበር። ሉቃስ፣ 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 ዮሐንስ፣ ዮሐንስ፣
ዘዳግም።
ሉቃስ፣ ሉቃስ።
እኔ ታሪክ የለም።
እሺ፣ አሁን የታሪክ ላይ ገብቻለሁ። ኧረ ስራ፣ ኧረ ስራ፣ የስ፣ ኧረ ስራ። እሺ፣ አሁን የመልእክታት ላይ ገብቻለሁ። ሮሜ፣ ሮሜ፣ ሮሜ። እሺ፣ ከሮሜ ቀጥሎ አንደኛ ነው ሁለተኛ ቆሮንቶስ። ቆሮንቶስ። እሺ፣
ኢየሱስ።
ገላትያ ማን ነበረ? ኤፌሶን።
አስቴር።
ቆላስይስ። ሲጠፋኝ ደግሞ 66ቱን መጽሐፍት የያዘ መዝሙር ነበረ። እሱን እየዘመርኩ እደረድር ነበር።
ኤርሚያስ፣ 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 ተሰሎንቄ፣ ሰቆቃወ ኤርሚያስ፣ ትንቢተ ኤርሚያስ፣ ሰቆቃወ ኤርሚያስ፣ ሰቆቃወ ኤርሚያስ፣
ተሰሎንቄ፣
ትንቢተ
ዕብራውያን፣ ዕብራውያን።
ትንቢተ አብድዩ፣ ትንቢተ አሞጽ።
እኔ ራሴን እየደረደርኩ ሳለ ቀና ብዬ እሱን ሳየው እንትን የጥበብ መጽሐፍትን ረስቶ የትንቢትን ጀምሮ ነበር። የጥበብ ረስቷል፣ ረስቷል። Yes፣ አሸናፊ ነኝ። የኦሪት አለ፣ የኦሪት መጽሐፍትን ደረደረ። ከዛም በኋላ የታሪክን፣ ከዛ የጥበብን ዘሎ፣ የጥበብ መሆን እያለበት የጥበብን ዘሎ ወደ ትንቢት መጽሐፍት ገባ። ከዛ ስህተት አገኘሁበት። ተመልሶ እንደገና ማስተካከል ጀመረ።
ኢዮብ፣ መዝሙር፣ ምሳሌ፣ መክብብ። በጣም ስጣደፍ ነበር። ኤርሚያስ። ከዛ እኔ ከእንደገና ወደኋላ ስመለስ እሱ ቀደመኝ።
አንደኛ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣
ትንቢተ አብድዩ፣ ሚኪያስ፣ ትንቢተ ኢዮብ፣
ሶስተኛ ዮሐንስ፣ ይሁዳ፣ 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 ውይ፣
ዮናስ፣ ትንቢተ ናሆም፣
ይሁዳ፣ የዮሐንስ ራእይ፣ የዮሐንስ ራእይ፣
ትንቢተ እየቸኮልኩ ነበር ኦሪት ላይ የተሳሳትኩት።
ስህተቱ ዘሌዋውያንና ዘዳግምን አቀያይሯቸው ነበረ። ሁለተኛው ስህተቱ ደግሞ ዜና መዋዕልና ነገሥትን አቀያይሯቸው።
ከዛ በቃ በመጀመሪያው ጨዋታ ተሸነፍኩ።
ወደ ኋላ ሲመለስ ቀደምኩት እንጂ በእርግጥ እሱ ነበር ቀድሞ የሚሄደው። ከኤሉ ማደንቅለት ፍጥነቱ ነው።
በጣም ፈጣን ነበረ ጨዋታው ላይ። በዛ ላይ ደግሞ የኤሉ በዛ ይል ነበረ፣ 3:39 ነበረ፣ የእኔ ደግሞ 27 ነበር።
ታላቅ ስለሆነ አስቀድሜ ነው። ቆይ በቀጣዩ ግን ቆይ።
ሁለተኛው ጨዋታ እጣ ይወጣና ከ66ቱ መጽሐፍት እጣ ይወጣና የደረሰ መጽሐፍ ላይ ትጠየቃለህ።
ትንቢተ ናሁም ደርሶኛል። ኦሪት ዘሌዋውያን ደርሶኛል።
እሺ፣ ከትንቢተ ናሁም ልጠይቀው ከኦሪት ዘሌዋውያን ከባድ ነገር መጠየቅ አለብኝ።
ከትንቢተ ናሁም አራት ነገር ንገር።
እሺ፣ የብሉይ ኪዳን መጽሐፍ ነው።
አንድ።
ከትንቢት ነው የሚመደበው።
ሁለት።
ሌላ
ቀሪውን ይነግራል። ከዕንባቆምና ከዮናስ መሀል ነው የሚገኘው። ከዕንባቆም በፊት ነው የሚገኘው።
እኔ ደግሞ
ከዛ እሱ ከዘሌዋውያን አምስት ነገር ንገረኝ አለ ብሎ ጠየቀኝ። ከዛ እኔ አምስቱን መለስኩለት።
ከዘሌዋውያን ላይ አምስት ነገር ንገረኝ።
እሺ፣ በብሉይ ኪዳን ውስጥ ነው የሚገኘው።
አንድ።
ከኦሪት ነው የሚመደበው።
ሁለት።
27 ምዕራፍ ይዟል።
ሶስት።
ስለ ክህነት ነው የሚያወራው።
አራት።
ከዘኍልቍና ከዘጸአት መሀል ነው የሚገኘው።
አምስት። አሁን መሸነፌ ያምኛል። በሚመጣው ጨዋታ ግን አሸንፋለሁ። በ order አጥንቼ ከሁሉም መጽሐፍት ላይ አንዳንድ ጥቅስ ይዤ ለሌላኛው ቀን ጨዋታ እዘጋጃለሁ።
በአጠቃላይ የሁለተኛውን ጨዋታ አሸናፊ ነው የሆንኩት። እንግዲህ እኔ ደጋፊዎች በቀጣዩ ቀን እንገናኝ።